200፣ 300፣ 400 መስራት አለብኝ ብለን ድሮ ከምንሰራው ሲቀንስብን እሪ ብለን ስራ የለም ብለን እንደምንዳደደው ሁላ ዛሬ የዋልኩበት ቀን ውስጥ እኮ አንድ የቁርአን አንቀጽ አላወቅኩም፣ አንድ የነቢዩን አላስተምሮ አላወቅኩም ብለን ራሳችንን ማለት ነው እንክሰስ። ዛሬ የሚያሳዝነው ብዙ ናቸው የሚዲያው ዓለም ላይ ራሳቸውን ያወጡ ግን ዕልሙ ያሌላቸው፣ ሴትና ሴት የሚጋቡበት፣ ወንድና ወንድ የሚጋቡበት፣ ህግ ጸድቆላቸው ህግን ትወስዳለህ ተብለን የምንገደድበት፣ እነዚህና ከባድ የሆኑ ፊትናዎችን የምናስተናግድበት ዘመን ላይ ነው አይደል ያለነው? ዶላር ናናናናናና ሲለን ማለት ነው ዕልሙ ቀድሞ ማለት ነው አንተ የት ወደ ጠራኸኝ እመጣለሁ እንበለው፣ እንማር። ሁላችንም ወደ ስራ ተሰማርተን በቀን ማግኘት ያለብኝ ገቢ ይሄ ነው ብለን ያላሰብንበት ቀን አለ?
الله أكبر، الله أكبر።
ሁላችንም ወደ ስራ ተሰማርተን በቀን ማግኘት ያለብኝ ገቢ ይሄ ነው ብለን ያላሰብንበት ቀን አለ? ሁሌ በነጋ ሰዓት የዛሬ ገቢ ኢንሻአላሁ ተዓላ መሆን ያለበት ከዚህ እስከዚህ ነው ብለን ራሳችንን ለዛ ያላዘጋጀንበት ጠዋት ወይንም ጊዜ ወይንም ቀን አለ? የለም ወላሂ። ግን የኔ ጥያቄ በነጋ ቁጥር ከስራዬ በኋላ ኢንሻአላሁ ተዓላ ሰዓት ሰጥቼ ልክ ማለት ነው በዚህ ቀን ውስጥ ይሄንን ያክል ገቢ ማግኘት አለብኝ ብለን ሰዓት እንደሰጠነው ሁላ ከአላህ ኪታብና ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ከጅህልና ወጥቼበት ራሴን ማወቅ ነገ ቤተሰቤን የምጠቅምበት ኢንሻአላህ ከዛም አልፌ ኡመል እስላምያን የምረዳበትን የሆነ እውቀት መማር አለብኝ ብለን የሰጠነው ሰዓት የሰጠነው ጊዜ አለ በህይወታችን ውስጥ? የለም። ስለዚህ እኽዋኒ፣ ዕልም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ወየቂሉ ልዕልም ወየዝሀሩ ልጀህል ያሉት ይሄ ዘመን ነው ማለት ነው። ሰዎች ሲነጋ ለዱንያ ምን ያክል ዱንያ ማግኘት እንዳለባቸው ወይንም አካዳሚክ ትምህርት የሚማሩ ተማሪዎች ምን ያክል ከአካዳሚክ ትምህርት ማግኘት እንዳለባቸው ያን የሚያስቀምጡት ነገር አለ። ግን ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ በቀን ይሄንን ያክል ማወቅ አለብኝ ብሎ ራሱን ለዛ የሚያዘጋጅ ሰው አለ? የለም ወላሂ። ስለዚህ ዕልም ሸሪዓ ከሁሉም ነገር የበለጠ ነው። ዕልሙል ኪታብ ወሱና፣ የቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ወላሂ ከሁሉም ነገር የበለጠ ነው። ሁለት ታሪክ ላንሳላችሁ። ከዚህ በፊት የነበሩ ሰዎች ለችን ዱንያን ለመልቀቅ ደቂቃዎች እየቀራቸው በዛ በቀራቸው ደቂቃዎች ውስጥ እውቀትን ይፈልጉ ነበር። እንደ ምሳሌ ሱፊያን ተውሪ ረሕመቱላሂ ዐለይሂ ማንሳት ይቻላል። በጣም ከምወዳቸው፣ አላህ ነገ ኢንሻ አላሁ ተዓላ እንደው በረሕመቱ ከነቢዩ በኋላ ከሰሃቦች በኋላ በአይኔ ሊያሳየኝ ማለት ነው እምመኛቸው ታቢዕ ቢኖሩ ሱፊያኑ ተውሪ ናቸው ረሕመቱላሂ ዐለይህ። ሱፊያኑ ተውሪ ረሕመቱላሂ ዐለይህ እኔ ይሄ እቺ ዑማ ካፈራቻቸው አንቱ ከሚባሉ ማለት ነው ታቢዕ ዓሊም አንዱ ናቸው። ለዛም ነው ኢማሙ አውዘዒ ረሕመቱላሂ ዐለይህ፣ አብዱራህማን አልአውዘዒ ረሕመቱላሂ ዐለይህ ምን አሉ? ለው ቂለ اختر لهذه الأمة من يقوم فيها بكتاب الله وسنة نبيه لاخترت لهم سفيان الثورية። ኢማሙ አውዘዒ ረሕመቱላሂ ዐለይህ ምን ይላሉ? እንደው ቢባል ለዚች ኡመት ማለት ነው ቁርአንንና ሐዲስን አስመልክቶ በውስጧ ቆሞ የሚያስተምር ሰው ምረጥ ብባልና የምርጫ እድል ቢሰጥ፣ የመምረጥ እድል ቢሰጠኝ ለዚች ኡማ ማለት ነው ሱፊያኑ ተውሪይን እመርጣቸው ነበር አሉ። ካላቸው እውቀትና ካላቸው የእውቀት ባህር ማለት ነው። ኢማሙ ያኒ ወኪ አልጀራህ የሱፊያኑ ተውሪ ረሕመቱላህ ዐለይህ ማለት ነው ተማሪ የሆኑት፣ የኢማሙ ሻፊ ረሕመቱላህ ዐለይህ አስተማሪ የነበሩት ስለ ሱፊያኑ ተውሪ ሲናገሩ ምን ይላሉ? ካነ ሱፊያኑ ተውሪ ባህረን፣ ሱፊያኑ ተውሪ ወደ እውቀቱ ዓለም የመጣን እንዳውም ባህር ናቸው ይላሉ። እኽዋኒ፣ የሚሰጥ ደርስ ሲኖር attention ብንሰጥ ጥሩ ነው። ወላሂ እዚህ ጋር የሚናገረው ሰውዬ ለመጫወት ለመቀለድ አይደለም የሚቀመጠው፣ የሚጠቅማችሁን ነገር ሊነግራችሁ እንጂ። እና ሹፍ፣ ወላሂ ማሾፍ ጥሩ አይደለም። ራሳችሁን ሰብሰብ አድርጉና የሚነገረው ቁርአንና ሐዲስ ነው። ነገም ዛሬም የሚጠቅመን ነው። ጊዜው ካሌለን ጊዜያችንን አናባክን፣ ወደ ሌላ ቦታ እንሂድ። ጊዜው ካለን ግን ማለት ነው በሚነገረው ነገር ለማዳመጥ ራሳችንን ሰብሰብ እናድርግ። እና ሱፊያኑ ተውሪ ረሕመቱላህ ዐለይህ ዕልም ያላቸው ሰው ናቸው። ለዛም ነው ፉደይል ብን ዒያድ ረሕመቱላህ ዐለይህ ስለ ሱፊያኑ ተውሪ ምን ይላሉ? ካነ ሱፊያኑ ረሒመሁላህ አዕለማ ሚን አቢ ሐኒፈታ። ሱፊያኑ ተውሪ የእውቀታቸውን ልክ ያየን እንዳውም ከአቡ ሐኒፋ የበለጡ ናቸው ይላሉ በእውቀት ደረጃ። እና ሱፊያኑ ተውሪ ረሕመቱላህ ዐለይህ ለመሞት የቀራቸው ደቂቃ ውስጥ ነበረ። እና እሳቸውን ለመጠየቅ ከገቡት ሰዎች ወደ ሱፊያኑ ተውሪ ረሕመቱላህ ዐለይህ አንዱ ተጠጋና የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው ሽኩ አላቸው፣ ነገራቸው። እና ሱፊያኑ ተውሪ ረሕመቱላህ ዐለይህ የቀራቸው ትንሽ ደቂቃ ነው ዱንያን ለመለየት። ከአልጋቸው ስር ያስቀመጡትን ማለት ነው ደብተር እጃቸውን ሰዳ አውጥተው ብዕር ይዘው ማለት ነው መጻፍ ጀመሩ። ይሄ ሰው የሚነግራቸውን። እና በጣም ተገረሙ ቤት ውስጥ የነበሩ። አላ ሃዚህ ልሃሊ ሚንክ፣ በእንደዚህ አይነት ሁኔታ ላይም እያለ እንደው ለመሞት ደቂቃዎችም እየቀረ አሁንም ማለት ነው ደብተር ይዘ ብዕር ይዘችን እውቀት ማለት ነው ትጽፋለህና አሉት። ሱፊያኑ ተውሪ ረሕመቱላሂ ዐለይህ ምን አሉ? ኢነሁ ሐሰኑን ኢን በቂቱ ቀድ ሰሚዕቱ ሐሰነን ወኢን ሙቱ ፈቀድ ከተብቱ ሐሰነን። አላህ የመኖሩን እድል የሰጠኝ እንደሆን የሰማሁትም መልካም ነው። የመኖር እድሉ ያልተሰጠኝን እንደሆነና ይቺ ቀንም የመጨረሻ ቀን የሆነች እንደሆን የጻፍኩትም መልካም ነው ከኔ በኋላ ለሚመጡት። የነበራቸው የእውቀት ሂማ ይሄን ያክል ነበረ። ለመሞት ጊዜ እየቀረ ያኒ ደቂቃ እየቀራቸው ማለት። ዛሬ ላኪን ሱብሓነላህ ኡመ ልእስላሚያ ባለንበት ቦታ ዓሊሞች እያሉ እውቀት እየተሰጠ የምንማር ሰዎች ቁጥራችን ትንሽ ነው። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ሲባል እንሰማለን አይደል? ኢብኑ ተይሚያ ሲባል ሰምታችኋል? ኢብኑ ተይሚያ ሲባል አልሰማ? እየጠየቅኩ ነው። ሰምታችኋል አይደል? እንደው ሱፊያን ኢብኑ ተይሚያን ያልሰማችሁበት ጊዜ አለ? እንደው ልጠይቃችሁና የኢብኑ ተይሚያ ስም ማን ነው? ኢብኑ ተይሚያ ረሕመቱላህ ዐለይህ። እንግዲህ ኢብኑ ተይሚያ የማያውቅ ሙስሊም ያለ አይመስለኝም፣ የእሳቸው ተቃራኒና እሳቸው የሚጠላ ሰው ካልሆነ በስተቀር። በተለየ የሺዓውና ሺዓ መሰሎች ኢብኑ ተይሚያን ረሕመቱላህ ዐለይህ በጣም ነው የሚጠሏቸው። ኢብኑ ተይሚያ ረሕመቱላህ ዐለይህ የእሳቸው ተማሪ ኢብኑ ቀይም አልጀውዚይ ረሕመቱላሂ ዐለይህ ረውደቱል ሙሒቢን የሚባል ኪታብ አላቸው። እኔ አደራ ምለው በተለይ ወላሂ ተማሪ ለሆናችሁ ሰዎች፣ ለየትኛውም ሙስሊም ለሆናችሁ ሰዎች የኢብኑ ቀይም አልጀውዚይ በምትችሉት ቋንቋ የተተረጎሙ መጽሐፎች ካሉ አንብቧቸው። አላህ ለሳቸው የሰጠው እውቀት በጣም የሚገርም ነው። እና ረውደቱል ሙሒቢን የሚባለው ኪታባቸው ውስጥ የኔ ሼክ ሼኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ከዕለታት አንድ ቀን እሳቸው ጋር ቁጭ ብለን እያወሩን ሳለ በመሃል የሆኑ ነገር አነሱልን ይላሉ። የኔ በሽታ በጀመረኝ ሰዓት ይላሉ ኢብኑ ተይሚያ ረሕመቱላህ ዐለይህ፣ የኔ ማለት ነው ዶክተር የነበረው ሰው ይህንን አለኝ ይላሉ። إن مطالعتك وكلامك في العلم يزيد المرض። በሽታውን ማለት ነው ከመረመራቸውና የእሳቸውን በሽታ ካገኘ በኋላ ብዙ ማለት ነው መጽሐፎች ማገላበጥ፣ ብዙ እውቀቶችንም ማለት ነው እየተናገርክ ለሰዎች በማስተማርክ በሽታህን ይጨምረዋል አሉት። ብዙ ማንበብክ፣ ብዙ እውቀት ማስተላለፍክ በሽታህን ይጨምረዋል። ስለዚህ አሁን ካለህበት በሽታ ለመፈወስና ለማገገም የምትፈልግ ከሆነ ለተወሰነ ጊዜ ማስተማርንም ይሆን ብዙ መጽሐፎችንም ማንበብን አቁም አሉት። እኛ ብንሆን ምን እንደምናደርግ ሁላችንም እናውቃለን። ኢብኑ ተይሚያ ረሕመቱላህ ዐለይህ ለጠቢቡ ወይንም ለዶክተሩ ምን አሉት? ላ አስቢሩ ዐላ ዛሊክ፣ አሁን በምትለው ነገር ላይማ ትዕግስት የለኝም አሉት። መጽሐፎች ማንበብ፣ ሰዎች ማስተማር፣ እሱም ማቆም ላይ እኔ ትዕግስት የለኝም አሉ። እና ምን አልኩት ይላሉ ኢብኑ ተይሚያ ለኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ለተማሪያቸው ሲናገሩ፣ ወአና ኡሓኪሙከ ኢላ ዒልሚክ፣ አንተ ዶክተሬ ሆይ እኔ አላህ ባለ አንተ በሰጠህ ማለት ነው እውቀት እሟገትሃለሁ፣ እፋለምሃለሁ። አንድ ነገር ልጠይቅህ አሉት። አለይሰት ነፍሱ ኢዛ ፈሪሐት ወሰረት ወቀውየት ጠቢዐቱ ፈደፈዐት ልመረዳ። አንድ ነገር ልጠይቅ እስቲ አሉት። ዕልመ ነፍስ እንግዲህ የእሳቸው እውቀታቸው ሰፊ ነው። አንድ ነገር ልጠይቅ አሉት ዶክተሩም ማለት ነው። በትምህርቱ ዓለም ወይንም እናንተ በምትሉት በዶክተሮቹ ልሂድላ አለው። የሰው ልጅ ልቦና የተደሰተች እንደሆን ወይንም የሚያስደስታት ነገር የተነገራት እንደሆን ወይንም የተሰጣት ጠቢዓ ሁኔታ በተለያዩ ነገር የጠነከረ እንደሆን በሽታን መመለስ አትችልምን አሏት። አዎ ትችላለች አሉት ዶክተሩ። አዎ ትችላለች። እንግዲያውስ እኔም በምደሰትበት ሰዓት አላህ የሰጠኝን ባህሪ በተለያየ ነገር በሚጠናከርበት ሰዓት ፈአጅዱ ራሐተን በጣም እደሰታለሁ አሉ። አሁን አንተ እውቀት ተው ማንበብ ተው የምትለው ነገር ለኔ ደስታን የሚሰጥ ነገር ነው ብለው ሲሉት ዶክተሩ ምን አላቸው? ወሃዛ ኻሪጁን ዐን ዒላጅና፣ እንግዲያውስ ይሄ ማለት ነው እኛ ከምናክምበት መንገድ የራቀና የተለየ ማድረግ የማንችለውስ ነገር ስለሆነ አንተ ነህ ስለ ራስህ የምታውቀው አሉት። ኢብኑ ተይሚያ ረሕመቱላሂ ዐለይህ ለው ታመው በሽታ ማለት ነው ተጫጭኗቸው ብዙ ነገር አድቅቋቸው መጽሐፍ ማንበብም ማስተማርም ያ ነገር አልገደባቸው። ያ ኡመተ ልእስላም በተለይ ወጣቱ አላህ ስብሓነሁ ወተዓላ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይና መልእክተኛ አድርጎ መጀመሪያ ለኡመ ልእስላምያ ሲልካት እቺ ኡማ ቀድሯና ደረጃዋ በምን እንደሚለካ መጀመሪያ ቁርአን ያወረደው እቅራ እቅራ በሚለው ነው አይደለ እንዴ? ግን ምን ያክላችን ነው ዛሬ የምናነበው? እናነባለን እንዴ? ከመጽሐፍ ጋር የተጣላን ነው የሚመስለው ወላሂ ዛሬ። ሞባይል ላይ ግን ስንቀመጥ ፌስቡክ በሉት ፖለቲካ በሉት ይሄ ለዱንያም ለአኽራም የማይጠቅመንን ነገር አንድ የተቀመጠን እንደዋን አንነሳም። 4 ሰዓት 5 ሰዓት ሳይደክመን በዛ ነገር ላይ ብዙ ጊዜያችንን ማጥፋት እንችላለን አይደለ እንዴ? ወላሂ ጊዜያችን ለአላህና ለአላህና በአላህ ያልሆነ እንደዋን በዱንያም በአኽራም ማለት ነው እንከስርበታለን።
ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ምን ይናገር ስለ ጊዜ ማለት ነው ምንነት ሲናገሩ ምን ይላሉ? ያኒ ኢዳዓቱ ልወቅት አሸዱ ሚን አልመውት لأن الموت يقطعك عن الدنيا وأهلها والوقت يقطعك عن الدنيا، عن الأهل، عن الدنيا، عن الله والآية والآخرة أو كما قال። ጊዜ አላህ በማይፈልገው ነገር ማባከን፣ ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ። ለምን? ምክንያቱን ሲናገሩ ምን አሉ? ሞት የሚባለው ሊያደርግ የሚችለው ሁለት ነገር ነው። ከዱንያና በዱንያ ላይ ከሚኖሩ ሰዎች ይቆርጣል። ነገር ግን ጊዜን አላህ በማይፈልገው ነገር ማባከንና መጫወት ደግሞ አላህና ነገ ለአኸራ ከሚጠቅም ነገር ከመዘጋጀት ምን ያደርጋል? ይቆርጥሃል አሉ። ስለዚህ ጊዜን በከንቱ ማባከን ከሞት በላይም የበረታ ነው። ስለዚህ እኽዋኔ ጊዜ ሰተን ማለት ነው ወላሂ እስቲ እንማር። እድሜ ሄዷል፣ ወልጃለው፣ ካሁን በኋላ እኔ ምንም ማድረግ አልችልም ብለን ተስፋ እንቁረጥ። ይህንን እንድንል ተስፋ እንድንቆርጥ የሚያደርገን ማን እንደሆነ ታውቃላችሁ? ኢብሊስ ነው። ኢብሊስ ለዕነቱላህ። ወላሂ እስቲ ስሙ፣ ይሄ ብቻ በቂ ነው። በዚህ እንኳን ብናበቃ ሙሐደራችንን። ኢብኑል ጀውዚ ረሕመቱላሂ ዐለይህ ምን ይላሉ? ኢብኑል ጀውዚ ሲባል ተማሪ የሆናችሁ ሰዎች ኢብኑል ቀይም አልጀውዚያና ኢብኑል ጀውዚ እንዳይመሳሰሉባችሁ አይደል እንዴ? ሁለቱም የሼኹል ኢስላም ተይሚያ ተማሪ ናቸው። ኢብኑል ቀይም አልጀውዚ ስንል ተማሪ ለሆናችሁ ሰዎች አልጀውዚየታ ቢታኢል መርቡጣ ነው። ታኢል መርቡጣ፣ ታኢል መርቡጣ ታውቃላችሁ? እቺ የምትታሰረው ሐ ማለት ነው። ኢብኑል ጀውዚየታ ብሎ በታኢል መርቡጣ የመጣ እንደሆን ኢብኑ ቀይም አልጀውዚ ናቸው ረሕመቱላህ ዐለይህ። ኢብኑል ጀውዚ አልጀውዚ ብሎ ግን ታኢል መርቡጣ ያልመጣ እንደሆን ኢብኑል ጀውዚ ናቸው። ኢብኑል ጀውዚ ስማቸው ዓብዱራህማን ዓሊ ሙሐመድ አልቁረሺዩ አልበክሪዩ አልበግዳዲዩ ረሕመቱላህ ዐለይህ። እንደ ሂጅራ አቆጣጠር 510 ላይ ተወልደው እንደ ሂጅራ አቆጣጠር 592 ላይ ነው ከዚች ዱንያ የተሰናበቱት ረሕመቱላህ ዐለይህ። የሚገርማችሁ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ቅራ ይሄ ዒልሙል ቅራአ ታውቃላችሁ አይደል? 10ሩ አቀራር፣ 14ቱ የቁርአን አቀራር የሚባለው 80 ዓመት ካለፋቸው በኋላ ነው ወደ ዒልሙል ቅራአ የመጡት ከልጃቸው ጋር። ያንን ሁላ ባህር እውቀት ተሸክመው ልክ 80 ዓመት ሲሞላቸው ወደ ዒልሙል ቅራአ ተመለሱ። ይህን እና እኔ እድሜ ሄዷል፣ ቤተሰብ አፍርቻለሁ፣ እምኖረው ምዕራቡ ዓለም ላይ ነው፣ በብዙ ነገር ተጠምጃለሁ፣ ስለዚህ ለእውቀቱ ጊዜ የለኝም ብሎ እንደዚህ አይነት ነገር ጉትጎታ የሚያመጣው ኢብሊስ ነው፣ አትቀበሉት። ኢብኑል ጀውዚ ረሕመቱላህ ዐለይህ ምን ይላሉ? اعلم أن أول تلبيس إبليس على الناس صدهم عن العلم، لأن العلم نور، فإذا أطفأ مصابيحهم خبطهم في الظلام كيف شاء. ኢብኑል ጀውዚ ረሕመቱላህ ዐለይህ إن أول تلبيس إبليس የመጀመሪያው የኢብሊስ ማለት ነው ማመሳሰል፣ ሐቅን ከባጢል ጋር ማመሳሰል በሰዎች ልጆች ላይ አሉ። ሰዎች ማለት ነው ዒልመ አልቁርአን ወዒልመ ሱናን እንዳይፈልጉ እነሱን ከዛ መመለስ ነው። ዒልመ ሸሪዓን እንዳይፈልጉ አድርጎ ማለት ነው ምን ማድረግ ነው? መመለስ ነው። ለምን? ሊአነ ልዕልመ ኑሩን፣ እውቀት ብርሃን ስለሆነ ያ ብርሃን የሆነውም ማለት ነው ብርሃናቸውን በእነሱ ላይ ካጠፋ በኋላ خبطهم في الظلام كيف شاء፣ በድቅድቅ ጨለማ ውስጥ ማለት ነው እንደፈለገ ምን ያደርጋቸዋል? ይጫወትባቸዋል። እንደፈለገ ይጫወትባቸዋል። ጃሂል ሰው፣ ደንቆሮን ሰው ኢብሊስ ባሻው መንገድና በፈለገው ማለት ነው መንገድ ቀርጾት ይጫወትበታል። እውቀት ኢኽዋኒ፣ ወላሂ እውቀት፣ እውቀት ወላሂ። ልጅ ወልጃለሁ፣ ቤተሰብ አፍርቻለሁ፣ ይሄ አይገድባችሁ። እኛን እያው ካለን ለዕልሙ ማለት ነው ጊዜ ሰጥተን የመጣን እንደውም ተስፋው ሳንቆርጥ ኢንሻአላሁ ተዓላ ብዙ ነገር ላይ መድረስ እንችላለን። ዕልመ ሸሪዓ፣ ዕልመ ሸሪዓ እኽዋኒ፣ ዕልመ ሸሪዓ ወላሂ። እኔ በተለይ የሚያሳዝነኝ ወጣቱ ነው ወላሂ። በተለይ የሚያሳዝነኝ ወጣቱ ወላሂ፣ ሁሌም አንጀቴን የሚበላኝ ከኔም ራሴ ጭምር። ይሄንን ስል እኔ እየተማርኩ ነው፣ እናንተን በልጫለሁ፣ የእውቀቱ ማለት ነው መጨረሻ ደርሻለሁ አይደለም፣ አይደለም። ለራሴ የምፈልገውም በተለይ ለወጣቱ ክፍል ስለምፈልገው ነው። እኔ ማለት ነው ዑመያኒ ወጣቱ ለዚህ ዲን እኮ ማለት ነው ተጠያቂ ነው። ብዙ ነገር እንዲያበረክት ማለት ነው ዑመ ልእስላሚ የምትጠብቀው ማለት ነው ህብረተሰብ ነው። ግን ያንን ሊያደርግ የሚችለው ሲማርና ሲያውቅ ነው። በጅህልና ለእስልምና አንድ ነገር ሰርቼ ለዱንያም ለአኽራም የሚበቃኝ፣ ከዛም በኋላም ለኡመ ልእስላሚያ ጥሩ ነገር ያበረክታል ብሎ የሚፈልግ፣ ያኒ ማበርከት የሚፈልግ ሰው ወደ ዕልሙ ይምጣ። ወላሂ ጊዜ አለን፣ ጊዜ አለን፣ እንተዋወቃለን። በተለይ እዚህ ሀገር ማለት ነው እዚህ ከተማ የምንማር ያኒ የምንኖር ሰዎች ወላሂ ጊዜ አለን። ቅዳሜና እሁድ ማለት ነው እዚህ ትምህርት በሚሰጥበት ሰዓት ትተን የት ሄደን ምን አድርገን ኢሻ ሲደርስ እንደምንመጣ ሁላችንም እናውቃለን። ቁጭ ብሎ መማሩ እንደ ተራራ ይከብደናል። ከዚህ ወጥተን ግን ያልሆነ ነገር ሰርተን መመለሱ እንደ ቀላል ማለት ነው ይቀለናል። መች ነው የምንማረው? ከጅህልና ቀንበር ወጥተን ማለት ነው ዲናችንን ለማስተካከል ያለንበትን ክርስቲያን ስህተት ለማረም መች ነው የምንጥረው? በቀደም አባታችን ሼክ ማን ነው ሼህ ኢድሪስ፣ አላህ ባሉበት ይጠብቃቸው፣ እድሜና ጤና ይስጣቸው። ዙህርና ዐስር ሲያሰግዱን የተከሰተውን አይታችኋል። የሰው ልጅ ይረሳል። በመርሳት ደግሞ አንዳንድ ነገር በሰላት ውስጥ ይፈጠራል። የሰው ልጅ ፈልጎ የሚያደርገው ነገር ስላልሆነ እኔ ያየሁት ነገር ሶስት ረክዓ ሰግደን እሳቸው ተቀመጡ። ሱብሓነላህ አልሰሙም፣ ግን ከዛ በኋላ ተነሱ። እሳቸው ቁጭ ብለው ተሕየት ላይ ያሉ ከሰጋጆች መካከል አንዱ ተነስቶ ማለት ነው ቆመ። አዎ፣ እዚህም ጋ እዛም ጋ ተነስቶ ቆመ። ለምን ተነሳ? ኢማሙ ማለት ነው አሰላምተው ሰላታቸውን እስካልጨረሱ ድረስ በሰላት ውስጥ እያሉም ቢሳሳት ወይንም በጭማሪ መልክ ሊሆን ይችላል፣ በመቀነስ መልክ ሊሆን ይችላል። በእንደዚህ አይነት መልክ እንኳን ማለት ነው ስህተት ቢያመጡም ሰላት ውስጥ እኔ እንደ ማእሙም ማረግ መጠበቅ ያኒ ማረግ ያለብኝ የኢማሙን የመጨረሻውን ማለት ነው ክስተት መጠበቅ ነው፣ አይደለ እንዴ? ግን ወንድሞቻችን ተነስተው ቆሙ። ይሄንን ምንድን ያመጣው ብለን ራሳችንን የጠየቅን እንዳል አለማወቅ ነው። ብናውቅ ኢማሙን ቁጭ ብለን ማለት ነው እንጠብቅ ነበር፣ አይደለ እንዴ? እንጠብቅ ነበር። ትንሽ ነገር እውቀት ያሌለው እንደሆን ያለ እውቀት የሚታረም ነገር አለ እንዴ? ለዛም ነው ፉደይል ብኑ ዒያድ የሆነው ያኒ ዑመር ብን ዓብድልዓዚዝ የሆነው ምን ይላሉ? من عبد الله بغير علم كان ما يفسد أكثر مما يصلح። ያለ እውቀት አንድን አላህን ተነስቶ የሚገዛ ሰው ከሚያበጀው ነገር ይልቅ የሚያጠፋው ነገር ብዙ ነው። ለምን? እውቀት ያሌለ እንደሆን የሚጠፋው ከሚበጀው ነገር ይልቅ የሚጠፋው ምንድን ነው? ብዙ ነው። ስለዚህ ዕልመ ሸሪዓ፣ ዕልመ ሸሪዓ በተለይ ወጣቶች ወላሂ እንማር፣ እንማር እኽዋኔ። ግን በዚህ አጋጣሚ እውቀትን ስንቀስም፣ እውቀትን ስንፈልግ ከየት እንፈልግ የሚለውን ጠንቅቀን እናስምርበት። ዛሬ የሚያሳዝነው ብዙ ናቸው የሚዲያው ዓለም ላይ ራሳቸውን ያወጡ ግን ዕልሙ ያሌላቸው። ይህንን ስል ሚዲያ ላይ ወጥቶ የሚያስተምሩ ወንድሞቻችን ዳዕዋ የሚያደርጉትን ልነካ አይደለም። መለየት ያለብን ኢኽዋኒ፣ ዳዒና ዓሊም ይለያያል። ሁሉም ዓሊሞች ማለት ነው ዳዒ መሆን ይችላሉ። ለምን? እውቀቱ ስላላቸው። ሁሉም ዳዒዎች ግን ማለት ነው ዓሊም መሆን አይችሉም። ይችላሉ እንዴ? አይችሉም። ዛሬ ኡመል ኢስላሚያን የሚያሳዝነኝ የፌስቡኩ ዓለምን የቃኛቸው እንደሆን ትልልቅ የሚባሉ ዓሊሞች በተለያየ ሚዲያ ዓለም ላይ ወጥተው ማለት ነው እውቀትን ሲሰጡ እውቀቱን የሚከታተሉ ሰዎች ቁጥራቸው በጣም ትንሽ ነው። ግን በተቃራኒው አንዱን አንስተን ብናይ ተከታዮቹ ማለት ነው በመቶ ሺና ከዛ በላይ ናቸው። አላህ በሚዲያው ዓለም ያበዱ ሰዎች አላህ ያድርገን። አላህ እኽላሱንና እስቲቃማውን ይስጠን። ዕልም የሚወሰደው ዕልም ኬት መውሰድ እንዳለብን ጠንቅቀን እንወቅ ኢኽዋኒ። ኢማሙ ማሊክ ኢማሙ ዳር ልሂጅራ ረሕመቱላሂ ዐለይህ፣ ኢማም ማሊክ፣ ማሊክ ብን አነስ ረሕመቱላህ ዐለይህ ምን ይላሉ? إن هذا العلم هو لحمك ودمك وعنه تسأل يوم القيامة فانظر عمن تأخذه። ይሄ እውቀት علم الكتاب والسنة ደምህ ነው፣ ስጋህ ነው። ነገም ቅያማ ከአላህ ዘንድ ስትቆም የምትጠየቅበት ጉዳይ ነው። ስለዚህ ከማን እንደምትወስድ ማለት ነው መጀመሪያ ጠንቅቀህ እወቅ ይላሉ ኢማሙ ማሊክ ረሕመቱላህ ዐለይህ። ሙሐመድ ብኑ ሲሪን እና ሌሎች ዓሊሞችም ይህንኑ ይላሉ። إن هذا الدين، إن هذا العلم دين فانظروا عمن تأخذون دينكم። ይህ ዲን ማለት ነው፣ ይህ ዲን፣ ይሄ ዲን ዕልም ማለት ነው፣ ራሱ ዲን ነው፣ ሙሉ የሆነ ዲን ነው። ስለዚህ እውቀትን ስትወስዱ ከማን መውሰድ እንዳለባችሁ መጀመሪያ አወቁ። በተለይ ዕልምን ስንወስድ ዓቂዳ ማየት ግድ ይለናል። ከሁሉም አይወሰድም። ዲን ራሱ እውቀት ዲን ነውና ወላሂ እኽዋኒ علم الشريعة علم الشريعة علم الشريعة علم الشريعة በተለይ ለወጣቱ ወላሂ እኽዋኒ እነ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ አርዳህ፣ ሙዓዝ ብኑ ጀበልን ታውቁታላችሁ አይደል? ነቢዩ ለእያንዳንዱ ሰሃባ ያላቸውን ደረጃ አውቆ በየደረጃቸው ሲያስቀምጡ የሙዓዝ ብኑ ጀበል ማለት ነው ደረጃ የተቀመጠው ዓሊሞች ውስጥ ነበር። ሰልሞ እስልምናን ያገለገለው 6 ዓመት ብቻ ነበረ። በ36 ዓመቱ ነው የሞተው። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ الذي اهتزت له عرش الرحمن እሱ ነው አይደለም? ነገ ነቢ ዓለይሂ ሰላቱ ወሰላም የዓሊሞችን ማለት ነው ቁንጮ ሆኖ ባንዲራን የሚይዘው ሙዓዝ ብኑ ጀበል ነው አሉ ረዲየላሁ ዐንሁ አርዳ ያለውን ደረጃ ሲናገሩ። ዕልም ወላሂ ዕልም ሸሪዓ፣ ዕልሙ ሸሪዓ፣ ዕልሙ ልኪታቢ ወሱና። ስለዚህ እኽዋኒ አላበዛባችሁ፣ እንደ እውቀት ያለውን ደረጃ አንድ ሁለት ልንገራችሁ። እውቀት ያለው ደረጃ የመጀመሪያው እሚያን የትኛውም ሰው የሚኖርበት ዘመን ውስጥ የተለያዩ ፈተናዎች በሚበዙበት ሰዓት እነዛ ፈተናዎችን ተቋቁሞና ጸንቶ እንዲያልፍ ምክንያት ይሆነዋል። ዛሬ ላይ ብዙ ፈተናዎችን እያስተናገድን ነው አይደለ እንዴ? ሴትና ሴት የሚጋቡበት፣ ወንድና ወንድ የሚጋቡበት፣ ህግ ጸድቆላቸው ህግን ትወስዳለህ ተብለን የምንገደድበት፣ እነዚህና ከባድ የሆኑ ፊትናዎችን የምናስተናግድበት ዘመን ላይ ነው አይደል ያለነው? ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ነሰኢ፣ ኢማሙ ቡካሪና ሙስሊም ሐዲስ አነስ ብኑ ማሊክ ባልሳሳት፣ ሰየእቲ ዐለ ናሲ ዘማኑን አልቃቢዱ ዐላ ዲኒህ ከልቃቢድ ዐለል ጀምር። የሆነ ዘመን ይመጣል ኡመቴ ላይ አሉ፣ ፈተና የሚበዛበት፣ ያኒ ፈተናዎች የሚበዙበት ዘመን ይመጣል። በዛ ዘመን ውስጥ ማለት ነው ዲኑን የያዘ ሰው ልክ ፍም እሳትን እንደያዘ የሚቆጠርበት ዘመን ይመጣል አሉ። እንደዚህ አይነት ዘመን ውስጥ እንዳለን ትጠራጠራላችሁ? ወላሂ ውስጡን ያለ ነው። አላህ ሁላችንም ጽናቱን ይስጠን። እንደዚህ አይነት ዘመን ውስጥ ጸንቶ በጽናቱ ኢንሻ አላሁ ተዓላ ከአላህ ለመገናኘት የሚፈልግ ሰው የጽናት መንገዱ ቁርአንም ሐዲሱም እንዳስተማረን ዒልሙ ሸሪዓ መማር ነው። القرآن والسنة على فهم هذه السلف، يعني على فهم سلف الأمة። ሰሃቦችና ከነሱ በኋላ የመጡ እነዛ ደጋግ ቁርአኑንና ሐዲሱን በተረዱበት መንገድ ተረድቶ ማለት ነው መኖር ነው፣ መማር ነው፣ ወደ ስራ መቀየር ነው፣ ማስተማር ነው። ይሄንን ያረግን እንደውም መጽናት እንችላለን። ይሄ ደግሞ ማስረጃችን ቁርአን ነው። يقول ربي جل وعلا في سورة الفرقان يعني አያ 32ኛው ቁርአን፣ ያኒ አላህ ስብሓነሁ ሱረቱል ፉርቃን ላይ ሲናገር ምን ይላል? 32ኛው አያ ላይ وقال الذين كفروا لولا نزل عليه قرآن جملة واحدة كذلك لنثبت به فؤادك ورتلناه ترتيلا። ቁረይሾች ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ሲያላግጡ ሲያሾፉ ምን አሉ? ይህ ማለት ነው ተወረደብኝ የሚለው ቁርአን ሙሐመድ ጊዜውን እየጠበቀ በየቀኑ ከሚወርድበት በሱ ላይ ከሚወርድ ለምንድን ነው አንድ ጊዜ በሱ ላይ አልወረደው ብለው ጥያቄ ሲያነሱ፣ አላህ ስብሓነሁ ወተዓላ ጊዜውን የጠበቀና ምክንያቱን ጠብቆ እንደ ያኒ ምክንያት ለምን በምክንያት እንደሚወርድ፣ ለምን ጊዜውን እየጠበቀ እንደሚወርድ ምላሽ ሲሰጣቸው ምን አለ? ከዛሊክ እንደዛው ሁላ እንዴት ቀስ ብለን ማውረድ እኛ ቀስ ብለን ባንተ ላይ ቁርአንን ያወረድን የምናወርድበት ምክንያቱም ማለት ነው በምን ምክንያት ቀስ እያልን የምናወርደው አለው? ሊኑሰቢተ ቢሂ ፉዓደክ፣ ያንተን ልቦና ማለት ነው ምን ለማድረግ ነው? ለማጽናት ነው። ቁርአን ልብን ከሚያጸኑት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ልብን ከሚያጸኑት ነው። ኢማሙ አሕመድ ረሕመቱላሂ ዓለይህ ፊትኔ መሰለቱ ኸልቁል ቁርአን፣ ቁርአን የአላህ ቃል ነው ወይንስ ልክ ሌላ ፍጥረትን እንደፈጠረ ሁላ አላህ ማለት ነው ቁርአንንም ፈጥሯል የሚለው ኪላፍ በተነሳበት ሰዓት ኢማሙ አህመድን ማለት ነው በዛ ያንን ፊትና ውስጥ እንዲያጸኑ ያደረጋቸው የቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ነው። በፊትና ጊዜ ፊትናን ለማለፍ ለመጽናት የምንፈልግ ከሆነ ወላሂ ዲናችንን እንማር። መማር ብቻ አይደለም፣ አብሮት ስራ ያለ፣ እኽላስ ያለ፣ እስቲቃማ ያለ እውቀት ፈተናዎችን አልፍ እንድታልፍ ያደርግሃል። ሰዎች በትንሽ ነገር ዲንን ለቀው ሲዋልሉና ወዳሻቸው ማለት ነው ሲገለባበጡ አንተ እነሱን እንዳትሆን። ዛሬ ሰዎች ምን እየሆኑ እንደሆነ እያየን ነው። አላህ ጽናቱን ይስጠን አይደለ እንዴ? ፌሚኒስት በሉት፣ ሊበራሊስት በሉት፣ ሌሎች በሉት፣ የሆነ ነገር ሲያመጡ ሂጃብ ስትለብስ የነበረውም የፌሚኒስቱ ማለት ነው እንቅስቃሴ ምን ያረጋታል? ሸርተት ያረጋታል። ለምን እንደሆነ ታውቃላችሁ? ዲኗን ጠንቅቃ ስለማታውቅ አይደለ እንዴ? ግን እነዚህን አካል ኢልሓድ አሁን ያኒ ሱብሃንአላህ እየተፈጠሩ ያሉ እስላም ጠል የሆኑ እንቅስቃሴዎች፣ አካሎች፣ organization ኦች እየበዙበት ዘመን ላይ ነው አይደል ያለ ነው። እነዚህን ሁላ ለመቋቋም ዲንህን ተማር፣ ቁርአንን እወቅ፣ ሐዲስን እወቅ።
እኔ የሚያሳዝነኝ ዛሬ ዶክተር የሚባለው፣ ኢንጂነር የሚባለው أركان الإسلام ና أركان الإيمان ን አያውቅም፣ ግን ዶክተር ነኝ ይላል። ይህንን ስል academic ትምህርት አያስፈልገንም ማለት አይደለም። ልክ ማለት ነው ቁርአንና ሐዲስ እንደሚያስፈልገን ሁላ በዚህ ዘመን የዛንም ያክል ማለት ነው academic ትምህርቱም ያስፈልገናል። አያስፈልገንም እንዴ? ዶክተር እንፈልጋለን፣ ኢንጂነር እንፈልጋለን፣ የኮምፒውተሩን ዓለም በእያንዳንዱ ነገር ላይ የሙስሊም ወጣት ሙስሊም የሚባለው አካል መግባት አለበት። ይሄ የምናምንበት ጉዳይ ነው አይደለ እንዴ? ለዛም ነው እኮ የዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ገዳይ አቡ ሉዕሉዕ አልመጁሲ ለዕነቱላሂ ዐለይህ ሙገይር ብኑ ሹዕባ፣ እንደምታውቁት ዑመር ኺላፈነትን ከተቀበሉ በኋላ የፉርስ ወይንም የሮም ሰዎች እስልምና በሚገቡበት ሰዓት ወደ መዲና እንዲገቡ አይፈቅዱላቸውም ነበር። በተለይ በባርነት መልክ የሚያዙትን መዲና ከነዚህ ሁላ የጸዳች እንደሆን ነበር የሚፈልጉት። እና ሙጊር ብን ሹዕባ ረዲየላሁ ዐንሁ አርዳህ በሆነ ከተማ ላይ ማለት ነው አሚር ነበረ፣ አስተዳዳሪ ነበር ዑመር የሾሙት። እና ይህ የዑመር ረዲየላሁ ዐንሁ ገዳይ የሚሆነውን አቢ ሉዕል አልመጁሲ ዛሬ ትልቅ ክብር ይሰጧል ሺዓዎች ጋር አይደለ እንዴ? አልባባ ባባ ብሎ ነው የሚጠሩት። ትልቅ እንትን አለው፣ ቁባዕ አለው። እና ሙጊር ብን ሹዕባ ይህ አቢ ሉዕል አልመጁሲ ለዕነቱላሂ ዐለይህ የእሳቸው ባሪያ ነው፣ የእሳቸው አገልጋይ ነው። ያለውን ክህለትና ችሎታ ሲያዩ ለደብዳቤ ላኩ ለዑመር ኢብኑ ኸጣብ፣ እንደዚህ አይነት ሰው እኔ ዘንድ አለ፣ إن عنده علم፣ ይህ ምልህ ሰው ዘንድ የተለያዩ ማለት ነው እውቀቶች አሉ እና ሰዎችን የሚጠቅም የሆነ እውቀት፣ إنه حداد نقاش نجار፣ አናጢ ነው። እንግዲህ ያሁኑ ኢንጂነሮች በላቸው፣ ቀጥቃጭ ነው፣ የተለያዩ የብረታ ብረቶች ማለት ነው ሙያ ያለው እንደዚህ አይነት ሰው ነው። ይሄ እውቀት ደግሞ ለእኛ ለሙስሊሞችም ጠቃሚ ስለሆነ አውቃለሁ እንደዚህ አይነት ሰዎች ፍቃድ እንደማትሰጥ፣ ግን ሰዎች እሱ ያለውን እውቀት እንዲካፈሉትና ህዝቡንም እንዲጠቅም ፍቃዱን ስጠውና ወደ መዲና ይግባ አሉት። ዑመር ኢብኑ ኸጣብም ረዲየላሁ ዐንሁ ምን አረጉት? ፍቃድ ሰጥተውት ብዙ ነገር ሲሰራ ነበር። ዘይድ ብኑ ታቢት ረዲየላሁ ዐንሁ الكاتب للوحي፣ የነቢዩን ዓለይሂ ሰላቱ ወሰላም ዋሕይ ሲጽፍ የነበረው በ17 ቀን ውስጥ ነበረ የየሁዶችን ማለት ነው ቋንቋ የተማረው። ነቢዩ ዓለይሂ ሰላቱ ወሰላም እኔ በእኔ ላይ የወረደው ቁርአን እነዚህ የሁዶችን ስለማላምናቸው ሄደ የእነሱን ማለት ነው ኪታብና ቋንቋቸውን ተማርልኝ አሉ። በአጭር ጊዜ ውስጥ ነበረ ተምሮ የመጣው። ይሄ ማለት ከእስልምና ውጭ ያሉ ቁርአንንና ሐዲስን ማለት ነው የማይቃረኑ፣ በዲኑ ላይ ማለት ነው መጥፎን ነገር አሻራ የማይጥሉና ሙስሊሙን ወደ ሌላ አቅጣጫ የማያስይዙ እውቀቶች እስካልሆኑ ድረስ ሙስሊሙ መማር ግዴታው ነው፣ ማወቅ አለብን። ግን ከዛ በፊት መቅደም ያለበት አልቁርአን ወሱና። ዛሬ ሰለጠኑ ትልቅ ቦታ የሚሰጣቸው ሰዎች የአካዳሚኩ ትምህርት ነው አይደል? ኦ ማሻአላህ የተማረ ሰው ነው የሚባለው አይደል? ዓሊም ሲታይ እሳቸው ነው ቢሚያለው። ይሄ እኛ ለዕልም የሰጠነውን ማለት ነው ቦታና ግምት ነው የሚያሳየው። ስለዚህ እኽዋኒ በፊትናው ጊዜ ለመጽናት የምንፈልግ ከሆነ በፊትናው ጊዜ ሊያጸናን የሚችለው ከማ ቃል ረቡና ጀለ ወዐላ ሊኑሰቢተ ቢሂ ፉዓደክ ወረተልናሁ ተርቲላ እንዳለው ለመጽናት የምትፈልጉ ከሆነ ዕልመ ሸሪዓን ተማሩ፣ እንማሩላችን። ሌላ እኽዋኒ በዱንያ ውስጥ እያለን ደስተኛ ሆነን ማንኛውም ደስተኛ ሆኖ ማይፈልግ ሰው አለ እንዴ? በራሱ ይሁን በቤተሰቡ ይሁን በሚኖርበት አካባቢ ይሁን በሚኖርበት ሀገር ውስጥ ማንንም ደስታ የሚባለውን ነገር ማይፈልግ ሰው አለ? ወላሂ በህይወትህ ትልቅን ደስታ ሊሰጥ የሚችል፣ ሲከፋክ አይዞህ ሊልክ፣ ብቸኝነት ሲሰማክ ማለት ነው ጓደኛ ሊሆንክ፣ መንገድ ስትወጣና ከሰዎች ማለት ነው ሲለዩ ከጓደኛ ጓደኛ ሊሆን የሚችለው በሚከፋ ጊዜ ሊያስደስትና ደስታ ሊሰጥ የሚችለው ዒልም ሸሪዓ ነው። ለዛ ነው ኢብኑ ተይሚያ ረሕመቱላህ ዐለይህ ምን ይላሉ? ለዘቱ ልዕልሚ አዕዘሙ ለዛት፣ የእውቀት ማለት ነው ጥፍጥና ከጥፍጥናዎች በላይ የሚጣፍጥ ነው አሉ። የዕልም ጥፍጥና ማለት ነው። ለዘቱ ልዕልሚ አዕዘሙ ሚን ለዛት፣ የእውቀት ጥፍጥና ከጥፍጥናዎች ብላ ምን የሆነ ነው? የበለጠ ነው። ለዛም ነው አልቢሪን ታውቋቸዋላችሁ? ኢማሙ ቢሪ ረሕመቱላህ ዐለይህ፣ አቡ ኢስሐቅ አልቢሪ፣ ኢብራሂም ቢን መስዑድ አልመግሪቢ ረሕመቱላህ ዐለይህ እንደ ሂጅራ አቆጣጠር 549 ላይ ነው የሞቱት። ትልቅ ዓሊም ናቸው አልቢሪ። እና የሆነች ግጥም አላቸው፣ እንደው ባስታውሰውና ብነግራችሁ ደስ ይለኛል። ፈለው ቀድ ذقت من حلاه طعما لآثرت التعلم واجتهدت። ዕልም ያለውን ማለት ነው ጥፍጥናውን ብትቀምስ ኖሮ ይላሉ ኢማሙ አልቢሪ፣ አቡ ኢስሐቅ አልቢሪ ረሕመቱላህ ዐለይህ አልመግሪቢ፣ فلو قد ذقت من حلاه طعما لآثرت التعلم واجتهدت። ዕልም ያለውን እውቀት ማለት ነው፣ እውቀት ያለውን ካለው ጥፍጥና አንዱ ትንሹን ብትቀምስ ኖሮ ዕልምን ያኔ እውቀትን መማርንና እውቀትን ለማስገኘት ማለት ነው መጣርን ከሁሉም ነገር በልጠህ በያስክ ኖሮ ይላሉ። ዕልሙ ሸሪዓ ጣፋጭ ነው። ሲከፋክ እንዳይከፋ የምትፈልግ ከሆነ፣ ብቸኝነት ሲሰማ ብቸኝነት እንዳይሰማ የምትፈልግ ከሆነ፣ ሰዎች ማለት ነው ጀርባቸውን ሲሰጡክና ትተውክ ሲሄዱ አለው እንድትባል የምትፈልግ ከሆነ ዕልሙ ሸሪዓን ተማር። ወላሂ ዕልሙ ሸሪዓን ተማር። አላህ የዕልሙ ሸሪዓን ደረጃ አውቆ ቦታ ሰጥቶት ከሚማሩ ሰዎች አላህ ያደርገን። አላህ ሆይ፣ ኡመል ኢስላሚያ ከዲን ርቃለች፣ ከመማር ርቃለች። እኔንም እነሱንም አላህ ይመልሳቸው። ወላሂ ዕልሙ ሸሪዓ ኢኽዋኒ፣ ወላሂ ዕልሙ ሸሪዓ ዛሬ የሚያሳዝነው ዶክተር ነው፣ ጀናባ አስተጣጠብ አያውቅም። ወላሂ እኔ በቀደም ሰሞኑን የሰማሁት ነገር ምን እንደሆነ ታውቃላችሁ? አንድ ሰው ሲነግረኝ ሙስሊም እንደው አንድ ሰው ያኒ ከባለቤቱ ጋር አላህ ስብሓነሁ ወተዓላ የፈቀደለትን ሓጃ የፈጸመ እንደሆን መታጠብ ግዴታ ነው? ዕልም ሸሪዓ ስብሓንላህ ትንሽ ነው አይደለ እንዴ? ጀናባ ትጥበት ዋጅብ ነው ዋጅብ አይደለም የሚለው የማያውቅ ሰው አለ። አንድ ቀን እየሰማ አረብ አገር ትልቅ በእድሜዋ የገፋች ስትጠየቅ ሰላት ትሰግጃለሽ? አዎ። ሰላቱ ስትሰግጅ የምትሰያኒ የምትቀሪው ማለት ነው ቁርአን ምን ይባላል ብላ ተጠየቀች። ወላሂ ማ አዕርፉሽ፣ አላውቀውም። ኡመል ኢስላሚያ በጣም ነው የሚያሳዝነው ሁኔታችን። ወላሂ እንማር፣ በተለይ ወጣቶች። ወላሂ ኢኽዋኒ፣ ከነ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ በ36 ዓመቱ በዚች ከዛ በዛ ዘመን የነበሩ ዓሊሞችና ካሁን በኋላ የሚመጡ ዓሊሞች ላይ የዓሊሞችን ባንዲራ በ36 ዓመቱ ላይ ተሰጥቶት አንተን አንጋፋቸው እንድንባል ምንፈልግ ከዛ ማለት ነው መካከል ለመሰለፍ የምንፈልግ ከሆነ እንማር፣ እንወቅ። ከነገ ጀምሮ ማለት ነው እልህኛ እንሆን። ልድገማችሁ፣ አሁንም ቅድም ያልኩት አሁንም ትምህርት እንዲሆንለውላችሁ፣ ጠዋት ሲነጋ ሁሌ ዛሬ መስራት ያለብኝ ይህንን ያክል ነው ብለን ፕላን አድርገን ከቤታችን እንደምንወጣ ሁላ በዛሬ ቀን ውስጥ ከጅህልና ሊያላቀኝ የሚችለው ይህንን ያክል የቁርአን አንቀጽ፣ ይህንን ያክል ሐዲስ መማር አለብን ብለን ማለት ነው። እስቲ ለራሳችን ጊዜ እንስጥ። 200፣ 300፣ 400 መስራት አለብኝ ብለን ድሮ ከምንሰራው ሲቀንስብን እሪ ብለን ስራ የለም ብለን እንደምንዳደደው ሁላ ዛሬ የዋልኩበት ቀን ውስጥ እኮ አንድ የቁርአን አንቀጽ አላወቅኩም፣ አንድ የነቢዩን አላስተምሮ አላወቅኩም ብለን ራሳችንን ማለት ነው እንክሰስ። ዛሬ በዛ አይነት ሁኔታ ራሱ የሚከሳለ እንዴ? ስራ ሲቀንስ 400 የሚሰራ ሰውዬ 200 ሲሰራ ያንገበግቧል፣ ኦ ይላል፣ ይጮሃል፣ ስራ የለም ብሎ አይደል? ግን በቀን ውስጥ ማለት ነው አንድ አያ ሳያውቅ አንድ ሐዲስ ሳያውቅ ሲቀርና በእንደዚህ አይነት ጊዜ ማለት ነው ህይወቱ ሲያልፍ ምንም አይመስለውም። ወላሂ አያሳዝንም? አያሳዝንም? ሁኔታችን አንጀት አይበላም? أما قال ربنا جل وعلا اقرأ لنبيه محمد صلى الله عليه وسلم. يا أمة محمد، لا مجد لنا ولا عز لنا ولا كرامة لنا حتى نتعلم كتاب ربنا وسنة حبيبنا محمد صلى الله عليه وسلم. ከራማውም ዒዛውም ሸረፉም ግርማ ሞገስነቱም ወደ ኡመል ኢስላሚያ መምጣት የምትችለው ወደ ቁርአንና ሐዲስ ስራዬ ነው ብላ መማር ስትጀምር ነው። ወላሂ ለዱንያ ትልቅ ቦታ ሰጥተናል። እሽቅድድማችን፣ መስጂድ ስንመጣ ወሬያችን ዱንያ ነች። ጀናባ አስተጣጠብ ማናውቃለን? ሽሩጡ ሰላት ማናውቃለን? أركان الإسلام ማናውቃለን? ዋጅባቱ ልውዱ ማናውቃለን? እንማር፣ ግድ የላችሁ እንማር። ወላሂ እዚህ ቁጭ ብሎ የሚያስተምራችሁ አላህ እድሜና ጤና ይስጣቸው። ሼክ አብዱልዓዚዝ አላህ በመካከላችሁ አስቀምጧቸዋል። ወላሂ ብታውቁ ኖሮ ያላቸውን ቀድር። እኔ ሰው ማድነቅ እንትን ማለት ተፈጥሮ አይደለም፣ ግን ስለማውቃቸው ነው። እንደዚህ አይነት ሰው ነው መካከላችሁ ያለው፣ እኔ አይደለሁም። እኔ ማውቀውም ማስተላለፍ እንጂ ለዛ የደረስኩ ሰው አይደለሁም። ቀድራቸውን አውቀን እንጠቀምባቸው። ወይ በሞት ይለዩአቸዋል፣ ወይ ርዝቃቸው አብቅቶ ማለት ነው ሌላ ሀገር ይወስዳቸዋል። እስካለን ግን እንጠቀምባቸው። ጥሩ ኪታብ ጀምረዋል፣ አቂደተል ዋሲጥያ። መጀመሪያ ሙስሊም መማር ያለበት አቂዳውን ነው፣ ተውሂድን ነው አይደለ እንዴ? ያንን ኪታብ ነው የጀመሩት። ምንም አይደለም። ቅዳሜ ኮሉ ይቅርብን፣ ገበያ ይቅርብን። ዶላር ናናናናናና ሲለን ማለት ነው ዕልሙ ቀድሞ ማለት ነው አንተ የት ወደ ጠራኸኝ እመጣለሁ እንበለው፣ እንማር። ሁሌ የሰራን ነው። ወላሂ ሸረፍ ዑለማዎች እንዳሉት በሶስተኛ ነጥብ ዕልም ካለው ፈድል የዛሬው ገንዘባችን፣ ዛሬ ያለን ስልጣን፣ ዛሬ ያለው ነገር ሁላ ያበቃል። ዛሬም ነገም የአላህ ፊት ተፈልጎበት ወደ ስራ ተተገብሮ የተሰራበት እውቀት ብቻ ነው ቀሪ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ነሳኢ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ إذا مات الإنسان انقطع عمله إلا من ثلاث وعلم ينتفع به። የሰው ልጅ ማለት ነው ሞቶ ከዚህ ዱንያ ከተሰናበተ በኋላ ሁሉ ስራ ይቋረጣል። ከማይቋረጡት ነቢዩ ዓለይሂ ሰላቱ ወሰላም ከጠቀሷቸው ሶስቱ ማለት ነው ስራዎች እውቀት ነው። እውቀት ሁሌም ካንተ ጋር ነው። ቅድም ያነሳናቸው ሱፊያኑ ተውሪ፣ ኢብኑ ተይሚያ፣ ኢብኑ ቀይም አልጀውዚ፣ ኢማሙ አውዘኢና ሌሎችም ዛሬ እኮ እያነሳናቸው ያለው ከኛ በኋላ የሚመጣው ትውልድም የሚያነሳቸው ትተውት የሄዱት ነገር ስላለ ነው አይደለ እንዴ? ሞተው ከአፈር በታች ቢሆኑም ነገር ግን ማለት ነው ከአፈር በላይ ሆነው ነግሰው እየኖሩ ነው አላህ በሰጣቸው እውቀት። ስለዚህ እማያልቅ ሀብት የምትፈልግ ከሆነ በዱንያም በአኸራም ነገ ከሙዓዝ ብኑ ጀበል ተርታ ማለት ነው ተሰልፈ ጀነት መግባት የምትፈልግ ከሆነ መንገዱ ዕልመ ሸሪዓ ነው። ለዛ ነው አንድ ገጣሚ ሲናገር ሲገጥሙ ምን ይላሉ? ረዲና ቅስመተ ልጀባሪ ፊና ለና ዕልሙን ወልልጁሃል ልማሉ ፈዕዙ ልማል የፍና ዐን ቀሪብን ወዕዙ ልዕልም ባቂን ላ የዛሉ። አላህ ማለት ነው በሰጠን ቅስምያ በመካከላችን ያስቀመጠውንና የከፋፈለልንን ቅስምያ ተቀብለን አሜን ብለን ወደን ተቀብለናል። ዓሊሙ ነው የሚሉት። ለና ዒልሙን፣ አላህ ለሰው ልጆች ከሰጣቸው ቅስም ውስጥ ማለት ነው ለእኛ ደግሞ እውቀቱ አለ። ወሊልጁሃሊ ማሎ፣ ለደንቆሮችና እውቅ ያኒ ለያኒ ማለት ነው ዕልም ላሌላቸው ደግሞ ገንዘብ አላቸው። ፈዒዙ ልማል የፍና አን ቀሪብን፣ በዱንያ በገንዘብ የሚገኘው ክብር ማለት ነው ከተወሰነ ጊዜ በኋላ አላቂ ነው። ወዒዙ ልዕልሚ ባቂ ላ የዛሉ፣ በእውቀት የሚገኘው ክብርና ዒዝ ደግሞ ቀሪም ቀጣይም ነው ይላሉ። እውነትም ነው ወላሂ። ብዙ ናቸው አይደለ እንዴ? ቃሩን ገንዘብ የተሰጠ ነው አይደል? ዛሬ ግን ቁርአን ውስጥ የሚነገረው በሌላ ነው። ቅድም የጠቀስናቸው ዑለማዎችን ያልተጠቀሱትም ዛሬ ደግሞ ማለት ነው እማያልቅና ቀሪ የሆነ ሀብት አስቀምጠው ምን ስለሆኑ ነው? ስለሄዱ ነው። ስለዚህ በፊትናው ጊዜ ፊትናን ተቋቁሞ ለማለፍ ጸንተን ምንፈልግ ከሆነ፣ የሰው ልጆች ጀርባ ሰጥተውን ሁሉም ሸሽተውን ማለት ለብቻችንን ስንቀር ደስታ ማለት ነው የሚባለውን ነገር በህይወታችን ማግኘት የምትፈልግ ከሆነ፣ ሁሉ ነገር አልቆ የማያልቀውን ሀብት ማግኘት የምንፈልግ ከሆነ መንገዱ እውቀት ነው። እንዳረዘምኩኝ አውቃለሁ። አላህ ስብሓነሁ ወተዓላ ወደ እውቀት ተመልሰው እውቀትን ከሚፈልጉ ሰዎች አላህ ስብሓነሁ ወተዓላ ያድርገን። እኔ እዚህ ቁጭ ብዬ የምናገረውንም እናንተ ሰሚዎችንም አላህ እኽላስ ይስጠን። ሁሌም ለእናንተም ለእኔም አደራ እምላችሁ፣ እናንተም እንደ ወንድም ስታስታውሱኝ እኔም እንደ ወንድም ሳስታውሳችሁ ሁላችንም ልንደራረግ የሚገባ ዱዓ፣ አላህ ሆይ ለዛ ልጅ እኽላስ ስጠው፣ እኔም ለእናንተ የምለምንላችሁ እኽላስን ነው። እኽላስ የሌለው ስራ ቢበዛም ወላሂ ማለት ነው ፋይዳ የለውም። ለዛም ነው ዑመር ኢብን ኸጣብ ረዲየላሁ ዐንሁ በጣም አብዝቶት ከሚለምኑት ዱዓ اللهم اجعل عملي كله صالحا واجعله لوجهك خالصا ولا تجعل لأحد فيه شيئا። አላህ ስራዎችን ሁላ መልካም አርግልኝ፣ የስራዎች ያ መልካም ያደረክልኝን ስራ ሁላ ማለት ነው ለአንተ ፊት ብቻ የጸዳም አድርግልኝ። አላህ ማለት ነው መልካም ያደረግከውን ስራ ሁላ ለአንዳችም ሰው በውስጡ ማለት ነው ድርሻን አታደርግልኝ ብለው ይለምኑ ነበር። ለምን? ትንሽ ስራ እኽላስ ያለው እንደሆን ይበዛል፣ ብዙ ስራ እኽላስ ያሌለው እንደሆን ይጠፋል። ኢብኑ ሙባረክ እንዳሉት ያኒ رب عمل صغير تكبره يعني تعظمه النية ورب عمل عظيم تصغره النية። ብዙ ነው ትንሽ የሆኑ ስራዎች ያኒ እኽላስ በጥሩ በመሆኑ ምክንያት ብዙ የሚሆኑ ብዙ ናቸው፣ ያኒ ብዙ ናቸው መልካም የሆኑ ስራዎች እኽላስ በመጥፋቱ ምክንያት ትንሽ የሚሆኑ ይላሉ ኢብኑ ሙባረክ ረሕመቱላህ ዐለይህ። አላህ ስብሓነሁ ወተዓላ ለእኔም ለእናንተም ጤናውን ይስጠን። አላህ ስብሓነሁ ወተዓላ ተምረን አውቀን ሰርተንበት ለኡመ ልእስላሚያ ትልቅ ነገር ከሚያበረክቱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ የታመሙትን ይፈውሳቸው። አላህ ማለት የታመሙትን ይፈውሳቸው። ወንድማችን ሁሴንን ታውቁታላችሁ። ጤናውን ተመልሶለት ከኛ መካከል ተመልሶ ከኛ ጋር መልካሙን ከሚቋደስ አላህ ስብሓነሁ ወተዓላ ያድርገው። እሱም ብቻ አይደለም፣ በተለያዩ ዓለም ያሉትን ሙስሊም እህት ወንድሞች፣ አባት እህት እናቶቻችን አላህ ጤና ይስጣቸው። አላህ ስብሓነሁ ወተዓላ የታሰሩትን ሁላ በዙልም አላህ ካሉበት እስር ያን ይፍታቸው። አላህ የተቸገሩትን ሁላ ችግራቸውን ለአላህ የሚያሰሙትን ሁላ አላህ ችግራቸውን ይፍታላቸው። አላህ ማለት ነው በዚህ ሰዓት ሰከራት ላይ ያሉትን ሁላ ሰከራትን ያግራላቸው። ሞተው ወደ ቀብር የገቡትን ሁላ የቀብርን ጥያቄ አላህ ስብሓነሁ ወተዓላ ያግራላቸው። እኛም አላህ በሚወደው ላይ ማለት ነው ኖረን በሚወደው ላይ ከሚሞቱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين.